የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት እባካችሁ ህዝቡን እንተወው ሲሉ ተማጸኑ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከፋና ጋር በቆይታቸው የነበራቸው ቆይታ የኢትዮጵያ ሕዝብ በሽታ ዘመናዊ ልሂቃን ናቸው ብለዋል። የኢትዮጵያ ሕዝብ በልሂቃን እና በምሁራን እረፍት እያጣ ነው ያሉት አማካሪው ይህን ሕዝብ እስቲ ለ5-6 ዓመት እንተው፣ ድህነቱን ያጣጥምበት፣ ምሁር የተባልን ሕዝቡን እንተው፣ የራሱን ኑሮ እንዲኖር እንፍቀድለት ሲሉ ተማጽነዋል። ሕዝቡ ለአንድ ዓመት ያለ ሚዲያ ብንተወው ጠላውን እየጠጣ፣ መስጊድ እየሄደ፣ ቤተ ክርስቲያን እየተመላለሰ ኑሮውን በሰላም መኖር ይችል ነበር ብለዋል። ሕዝቡን አላስኖር ያልነው እኛው ልሂቃን የምንባለው ነን ብለዋል። እስቲ ተመልከቱ፣ ግብርና በዘመናዊነት ከተጀመረ 70 ዓመታት ተቆጥረዋል። ግን በሬና ገበሬ ማላቀቅ አልቻልንም። የህዝቡን መሰረታዊ ችግር አልፈታነውም። ዕዳ ነው ያመጣንበት፣ በርዕዮት ቀይ ሽብር አመጣንበት፣ መንግስታትን ገለባበጥንበት፣ ምንም የጠቀመው ነገር የለም ማለታቸውን ተመልክተናል። እኛ ልሂቃን ህዝቡን ብንተወው የበለጠ ይጠቅማል፣ ቢያንስ ሰላሙን ያገኛል ብለዋል። አሁን የበዛው ችግሩ ሳይሆን የሐሰት መረጃ ነው ብለዋል። አዲስ ኢትዮጵያ አልተፈጠረችም፣ የብሔር ግጭት በፊትም ነበር፣ በሽታ የነበረ ነው ብለዋል። አሁን ግን ችግሩ ታውቋል ያሉ ሲሆን ችግሩን ማወቅ ለመፍትሄ ጥሩ ነው ብለዋል።